ሰላም ጤና ይስጥልን ውድ የኤንቢሲ ተመልካቾቻችን፣ ይህ የኤንቢሲ ወቅታዊ ዝግጅታችን ነው። በዛሬው የዓለም አቀፉ ወቅታዊ ዝግጅታችን የቻይናና የታይዋን ደሴት ውጥረትና የውጭ ጣልቃ ገብ ኃይሎችን አላርፍ ባይነት መርጠን ተመልክተነዋል። ይህንን ሰፊ ትንታኔ አዘጋጅቼ የማቀርብላችሁ እንዲሁም የአብራችሁን ዝለቁ ግብዣዬን ይድረስ የምላችሁ ትዕግስቱ በቀለ ነኝ። የታይዋን ደሴት ከአውሮፓውያኑ 1949 ጀምሮ ራሷን ችላ የምትተዳደር እንደነበረ ሲገለጥ፣ ዛሬ የሚታየው ነገር ግን የተለየ ነው። የታይዋን ደሴት ታሪክ በ10,000 ከሚቆጠሩ ዘመናት በኋላ ሲቃኝ ከጊዜው የሰዎች አሰፋፈርም ጋር የሚያያዝ ታሪክ እንዳለው ይነገራል። ከክርስቶስ ልደት በፊት በ3000 ዓመት ዓለም ገደማ የዛሬዎቹ የታይዋን ደሴት ዝርያዎች ወይም የመጀመሪያዎቹ ታይዋናውያን በዚህ በዛሬው የታይዋን ደሴት ይዞታ መድረሳቸው ይነገራል። ያ ጊዜ ደግሞ የዩዋን ስርወ መንግሥት እንደነበረ ሲገለጥ ከ1271 እስከ 1368 መሆኑን የሚያስታውሱም አሉ። ከዚያ በኋላ ደግሞ በ17ኛው ክፍለ ዘመን የሃን ወይም የቻይና ሕዝቦች መምጣታቸውን የታሪክ ሰነድ ይዞታል። ደቡባዊው የታይዋን ደሴት ክፍል በ17ኛው ክፍለ ዘመን በደች ቅኝ መገዛቱ ሲነገር፣ ስፔኖች ደግሞ እስከ 1642 የሰሜኑን የደሴቲቱን ክፍል በቅኝ ግዛት ማስተዳደራቸውም ይታወቃል። ዛሬ የተለየሁና ራሴን የቻልሁ ነኝ በምትለዋ የታይዋን ደሴትና ቻይና መካከል ያለው ውዝግብና ውጥረቱ ሁሉ በምኞት የተፈጠረ እንዳልሆነ የሚገልጡት ህልቆ መሳፍርት የላቸውም። ከ24 ሚሊዮን ሕዝብ በላይ የሌላትና ራስ ገዟ የታይዋን ደሴት ከዋናው የቻይና ምድር በ100 ማይል በባህር ርቀት ትለያለች ይላል የዎል ስትሪት ጆርናል ዘገባ። የኮምፒውተር ስልጣኔ ዘመን ቀድሞ የደረሳት በሚል የምትሞካሸዋ የታይዋን ደሴት ለዓለም የንግድ መዳረሻነቷና የቢሊዮኖች ሳይሆን የትሪሊየን ዶላር መዛቂያዋ ናትም ይሏታል። ታይዋን ደሴት በቻይና ካሉ ደሴቶችም ትልቋና ሰፊዋ ተደርጋም ነው በቻይና የምትጣፈው። ደሴቲቱ በስተ ምዕራብ በፓስፊክ ውቅያኖስ ጠርዝ የምትገኝና ከፉጂያን ክፍለ ሀገር ጋር ኩታ ገጠም እንደሆነች ይነገራል። የታይዋን ደሴትና የዋናው የቻይና ምድር ነዋሪዎች ከዘር ሐረጋቸው አንድ እንደሆኑ ይነገራል። 98% የታይዋን ደሴት ሕዝብ ከሃን የዘር ሐረግ የሚመዘዝ ነው ይባልለታል። አንድ ቋንቋም ነው የሚናገሩት። የደሴቲቱ ነዋሪዎች ሙሉ በሙሉ ከቻይና ሕዝብ ጋር አንድ አይነት ባህልና ወግ ይዘው ሲያከብሩና መገለጫቸውም አንድ እንደሆነ ይታያል። የታይዋን ደሴት ከጥንተ ጥንቱ ጀምሮ የቻይና ይዞታ እንደሆነች ነው የታሪኩ ሰነድ ምዕራፉ ሲገለጥ የሚነበበው። በዚህ ዘመን የታይዋን ደሴት ራሴን የቻልሁ ሀገር ነኝ ወደሚል ድምዳሜና ውሳኔ የመምጣቷ ነገር ከራሷ ከደሴቲቱ ሕዝቦች በላይ በውጭና ጣልቃ ገብ መንግስታት የሚቀነቀን ስለመሆኑም ይነገራል። የታይዋን ደሴት ረዥም ምስቅልቅልና አወዛጋቢ የሆነ ታሪክ እንዳላትም የሚያወሩላት ብዙዎች ናቸው። ከዚያ ውስጥም ደሴቲቱ በቀጥታ በእንግሊዝ ቅኝ እንዳልተገዛች አንዱ ሲሆን፣ ይሁንና ግን የእንግሊዝ ተጽዕኖ ከፍተኛ እንደነበር መገለጡ ነው። የታይዋንን ደሴት ቅኝ የገዙት ደግሞ ደቾች ሲሆኑ፣ በ1840ዎቹ ግን እንግሊዝና ቻይና መዋጋታቸውና በመጨረሻም በእንግሊዝ አሸናፊነት የሆንግ ኮንግ ደሴት መያዟ ይነገራል። ያ ጊዜ ታዲያ ቻይና በጣም በርካታ የወደብ በሮችን የከፈተችበት ጊዜ እንደሆነም ታሪክ አዋቂዎቹ ያሰፈሩት ጽሑፍ ይመሰክራል። ከእነዚያ ወደቦች አንዷ ደግሞ የታይዋን ደሴት ተጠቃሿ ናት። የታይዋን ደሴት እንደ አውሮፓውያኑ አቆጣጠር በ1895 የጃፓን አካል ሆና መያዟም ይነገራል። ከዚያ ቀጥሎም ቻይናና ጃፓን ተዋግተው ቻይና የታይዋንን ደሴት በእጇ ማስገባቷን ከታሪክ መዝገብ ይገኛል። የታይዋን ደሴት ከሁለተኛው የዓለም ጦርነት በኋላ በሕዝባዊት ሪፐብሊክ ቻይና ቁጥጥር አስተዳደር ስር ለመሆን በቅታለችም ይሏታል። በተለይም ደግሞ ከ1949 የቻይና የእርስ በርስ ጦርነት በኋላ የታይዋን ደሴት ጉዳይ ጥርት ያለ ሂደት እንደሌለውም ይተረካል። የታይዋን ደሴት ከጃፓን ጋር የቀረበ መልክዓ ምድራዊ ጉርብትና ስላላት ጃፓን ደሴቲቱን እንደማታገኛት ብታውቅም እንኳን መቀላወጧ ግን አልቀረም ይሏታል። ቻይና የታይዋንን ደሴት የራሷ ሉዓላዊ ግዛት አድርጋ ነው የምትቆጥራት። እናም አንድ ቀን ደግሞ ከራሷ ጋር እንደምትቀላቅላት በተደጋጋሚ ትገልጣለች። ቻይና የታይዋንን ደሴት ወደ ዋናው ምድሯ ለመቀላቀል ደግሞ የኃይል እርምጃ ለመጠቀም ያለመፈለጓን ለረዥም ጊዜ መግለጧ አይዘነጋም። ይሁንና ግን በጣም በርካታ ታይዋናውያን ቻይናን የሚቃወሙና በቻይና መጠራታቸውንም የማይፈልጉ መኖራቸው ይሰማል። በጣም በርካታ የታሪክ ጸሐፊዎችና ተመራማሪዎች ወዲያም የታሪክ አዋቂዎቹ በቀጣዩ ሐሳብ ይስማማሉ። ያውም የታይዋን ደሴት በ17ኛው ክፍለ ዘመን በቻይና ስርወ መንግሥት ሙሉ ቁጥጥር ስር የነበረች፣ በ1895 ደግሞ የኪንግ ስርወ መንግሥት ሥልጣኑን ካጣ በኋላ በጃፓን ቅኝ ግዛትነት መያዟና ከመጀመሪያው የቻይናና የጃፓን ጦርነት በኋላም በጃፓን ስር መሆኗ፣ በ1945 ጃፓን በሁለተኛው የዓለም ጦርነት መሸነፏን ተከትሎም ቻይና የታይዋንን ደሴት መጠቅለሏና መቆጣጠሯ፣ ወዲያው ደግሞ የብሔርተኛው የጀነራል ቻንግ ካይሼክ ስልጣን ላይ መውጣት ለዚህ ለዛሬው የቻይናና የታይዋን ደሴት ምስቅልቅልና ውል አልባ ቋጠሮነት እንዳበቃ ያመለክታሉ። ያ ጊዜ ደግሞ ከ10 ዓመታት በላይ ለዘለቀ ጊዜ በጀነራል ቻንግ ካይሼክና በቻይናው ኮሚኒስት ፓርቲ መሪው ማኦ ዜዶንግ መካከል ከባድ ጦርነት መካሄዱና በመጨረሻም በ1949 የኮሚኒስቱ ጎራ በጦርነቱ ማሸነፉን ተከትሎ ኮሚንታንግ በመባል የሚታወቀው ፓርቲ ወደ ታይዋን ደሴት መኮብለሉና መሸሹ የዛሬይቷን የታይዋን ደሴት በመምራት ለበርካታ ዘመናት በዚያው መቆየቱ ሲታወቅ፣ የታይዋንን ደሴት ከመጠሪያዋ ሳይቀር የሕዝባዊት ሪፐብሊክ ቻይና መባሏን ያስታውሷል። ከዚያን ጊዜ ጀምሮ የዋናው የቻይና ምድርን ሲያስተዳድር የነበረው የቻይና ኮሚኒስት ፓርቲ የታይዋንን ደሴት ሙሉ የቻይና አካል አድርጎ ሲጠራት፣ የታይዋን ደሴት ነዋሪዎቹ ደግሞ በየትኛውም የታሪክ ገጽ ቢገለጥ የታይዋን ደሴት የቻይና አካል ሆና አትገኝም የሚል አቋማቸውን ይገልጣሉ። ለዚያም ነው የታይዋን ደሴት ታሪክ ረዥምና የተመሰቃቀለ ነው የሚባለው። ዛሬ የታይዋንን ደሴት እንደ ነፃ ሀገር አድርገው ዕውቅና የሰጧት ቫቲካንን ጨምሮ 12 ሀገራት መሆናቸው ይገለጣል። አሜሪካ በተለይም በአውሮፓውያኑ በ1979 የዲፕሎማሲያዊ ዕውቅናዋን ከታይፔይ ይልቅ ወደ ቤይጂንግ ማድረጓ ደግሞ በርካታ ሀገራት የታይዋንን ደሴት የነፃ ሀገርነት ጉዳይ እንዳደበዘዘው የሚያሳዩ ብዙዎች ናቸው። በጣም በርካታ የቻይና ባለጸጋዎችና ፖለቲከኞችም የትኛውም ሀገርና መንግሥት እየተነሳ ለደሴቲቱ እንደ ነፃ መንግሥት ዕውቅና እንዳይሰጥ ግፊት ማድረጋቸው ይነገራል። ዛሬ ዛሬ አሜሪካ የታይዋን ደሴት መተኪያ የሌላት ጠንካራ ደጋፊና የወታደራዊ እርዳታ ሰጪ መሆኗ ይታወቃል። አሜሪካ ዞር ትልና ደግሞ በአንዲት ቻይና ፖሊሲ ስለማመኗ መሪዎቿ በተለይም ዛሬ ከአንድ የምርጫ ዘመን 4 ዓመታት የቤተ መንግሥቱ ሥልጣን በኋላ ለዳግም ምርጫ የዕድሜና የጤና መታወክ ጫናው የከበዳቸው ሰው ጆ ባይደን ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ሲወያዩ በአንዲት ቻይና ፖሊሲ ስለማመናቸው ይናገሩና አዛውንቱ ሰው ሲለዩ ደግሞ የታይዋን ደሴት ጉዳይ የማይቆረጠም የእሳት አሎሎ ነው፣ ከቶም ላፍታም የማንተወው ሲሉ ያፈጠጡበት ጊዜ አይዘነጋም። የእንግሊዝ ባለሥልጣናትም በአንድ ወቅት የታይዋንን ደሴት ነፃ መንግሥት መሆኗን አረጋግጠናል ማለታቸው እንደዚህ ርቆ የተዘነጋ ታሪክ አይደለም። አሜሪካ ዛሬ ለታይዋን ደሴት የረብጣ ቢሊዮን ዶላሯን እየተቀበለች የጦር መሳሪያዎቿን፣ የጦር ጀቶቿንና ጥይቶቿን ለደሴቲቱ የምትቸበችብ ሀገር ናት። የቻይና መንግሥት የታይዋንን ደሴት በሰላማዊ መንገድ የማዋሃድ ጥያቄ ብዙ ጊዜ ማቅረቡና የታይዋን ደሴትም ከኔ ይራቅ ስትል አሻፈረኝ ማለቱ አይዘነጋም። የታይዋን ደሴት በቅርቡም ፕሬዚደንታዊ ምርጫ ማድረጓ ቻይናን ክፉኛ ያስቆጣ ጉዳይ እንደነበረ ይታወቃል። በቻይናና በታይዋን ደሴት ጉዳይ የምዕራባውያኑ እጅና ምላስ ተለይቶ አያውቅም። ድንገት ጣልቃ እየገባ እሳት ያነዳል ነው የሚባለው። የአሜሪካና የአውሮፓ ሹማምንት ለደሴቲቱ አለን በሚል ስሌት መለስ ቀለስ እያሉ ጉብኝት ማድረጋቸው ቻይናን እልህ ውስጥ እያስገባ ግዙፍ የጦር ልምምድ ማድረጉ ይታወቃል። ሁለቱ ወገኖች ቻይናና የታይዋን ደሴት ለጦርነት እየተዘጋጁ ነው። ታዲያ ግን እኒያ ሁለቱ ወገኖች ወደዚያ የጦርነት የእሳት አረንቋ የሚገቡ ከሆነ የኃይል አሰላለፋቸው ምን ይመስላል የሚል ጥያቄ መነሳቱ አይቀርም። በዚህ ረገድ ደግሞ ቻይና እጅግ የተዋጣለትና እዚህ ቀረህ የማይባል 2,035,000 ጦር ኃይል ሲኖራት የታይዋን ደሴት ደግሞ 169,000 ብቻ ነው ያላት። ቆም እንበልና 2,035,000ን ከ169,000 ጋር ማነጻጸር የፋታ ጊዜ አይወስድም። ቻይና 965,000 የምድር ኃይል ሲኖራት የታይዋን ደሴት ደግሞ 94,000 ብቻ ነው ያላት። ቻይና 260,000 የባህር ኃይል ሲኖራት የታይዋን ደሴት ደግሞ 40,000 ብቻ ነው ያላት። ቻይና 395,000 የአየር ኃይል ሲኖራት የታይዋን ደሴት 35,000 ብቻ ነው ያላት የአየር ኃይሏ። ቻይና 510,000 ተጠባባቂ ኃይል አላት። ቻይና ከዚያም ውጪ 4800 የጦር ታንኮችን ታጥቃለች። ታይዋን ደግሞ 750 ብቻ ነው ያላት። ቻይና ለዚያ የታይዋን ደሴት ወረራ ከ3438 በላይ የጦር አውሮፕላኖችን ማሰናዳቷ ሲገለጥ 3438 መሆኑን ልብ ይሏል። የታይዋን ደሴት ደግሞ 531 የጦር አውሮፕላኖች ብቻ ናቸው ያሏት። ቻይና 59 የባህር ሰርጓጅ የጦር መርከቦች ሲኖሯት ታይዋን ግን አራት ብቻ ነው ያላት። የሁለቱ ወገኖች የጦር ኃይል አሰላለፍ የሰማይና የምድርን ያህል ልዩነት ያለው ስለመሆኑ ምስክር መጥራት ሳያስፈልግ ቻይና እንደ ዘመሚት የሚርመሰመስ የጦር ኃይል እንዳላት ይታወቃል። በታይዋን ደሴትና በቻይና መካከል ባለው ውዝግብ ጣልቃ እየገቡ የምላስ ቋያና ቤንዚን የሚያቀርቡት አካላት ብዙ ናቸው። የቻይና መንግሥት ሰሞኑን ባወጣው መግለጫው አውሮፓን በእሳት አትጫወት ሲል በጽኑ ማስጠንቀቁ ነው የተሰማው። ዳግም በአውሮፓ ምክር ቤት አዲስ ፕሬዚደንት ሆነው የተመረጡት ሰው ወይዘሮ ኡርሱላ ቮንደርሊየን ለታይዋን ደሴት ብርቱ ድጋፋቸውን ለመስጠት መሰናዳታቸውን በፉከራ መግለጣቸውን ተከትሎ የቻይና መንግሥት ጥብቅ ማስጠንቀቂያን የሰጣቸው። የታይዋን ደሴትም በበኩሏ ከቻይና ለሚቃጣባት ግዙፍ ጦርነት ለመመከት ያስችለኛል ያለችውን የቀጥታ ተኩስ የጦር ልምምድ መጀመሯን የተገለጠው። የታይዋን ደሴት ጦር ኃይል ለአንድ ሳምንት የሚዘልቅ የ40ኛውን ዓመታዊ የሃንኳንግ የጦር ልምምድ ጀምሯል ነው የተባለው። ለዚሁ የጦር ልምምድ ታዲያ እንደ F-16ቶቹ የኢዝራኤል የጦር አውሮፕላኖችና C-130 የትራንስፖርት ግዙፍ አውሮፕላኖችም በምዕራባዊ የታይዋን ደሴት ክፍል መስፈራቸውን የተሰማው። እውን ግን አንድም ጌታዋን የተማመነች በግ ላቷን ውጭ ታሳድራለችን ካልሆነ በስተቀር ቻይናና ታይዋን ወደ ጦርነት ከገቡ የሚከተለው ጥፋት ምን ሊሆን እንደሚችል ለመገመት ይከብድ ይሆን? ጉዳዩ ዶሮ በጋን ይሉትን ነው። የቻይናና የታይዋን ደሴት ወዲያም በታይዋን ደሴት የተነሳ ከምዕራባውያኑ እየተሳለ ያለው ሁለት ፊት ስለት ያለው ሰይፍ ነገር የማረፊያው ጊዜና ስፍራ ፍጹም አስፈሪ ቀውስ። የዛሬን በዚህ አበቃን። በሌላ መሰናዶ ጠብቃችኋለሁ። እስከዚያው ሰላም።